የኢትዮጵያ ወጣቶች ተስፋቸውን የጣሉበት ጉዳይ ተቋም መሆኑን እንገነዘባለን። ይህንን በሚመጥን ደረጃ ላለፉት ዓመታት ሰፋፊ ስራዎችን ስንሰራ ቆይተናል። የመጀመሪያው ስራ እንደምትገነዘበው የታችኛው እርከን ላይ የሚፈጠር ጉዳይ ነው። ኢትዮጵያ አሁን ባለችበት ተጨባጭ ሁኔታ የሚፈጠር ነው ስራ፣ የሚሰራ ብቻ አይደለም ማለት ነው። ስራ ለመፍጠር የኢኮኖሚውን ውቅር ታሳቢ ያደረገ ስራ መስራት ይጠይቃል የሚል መረዳት ነው ያለው። የ10 ዓመቱ የብልጽግና ፍኖተ ካርታ ላይ እንደተቀመጠው ኢትዮጵያን የአፍሪካ ተምሳሌት የማድረግ ነው። በዛ ውስጥ ትኩረት ከተሰጣቸው ጉዳዮች አንዱ የስራ እድል ፈጠራ ነው። ላለፉት ዓመታት ሀገር በቀል የኢኮኖሚ ሪፎርም ተቀርጾ ተግባራዊ እየተደረገ ነው የሚገኘው። ይሄ ሀገር በቀል የኢኮኖሚ ሪፎርም በጣም ብዙ እድሎችን ይዞ የመጣ ነው። ከስራ እድል ፈጠራ አንጻር ብዝሃ ዘርፍ መሆኑ እነዚያ ሁሉ ዘርፎች ስራን ከመፍጠር አንጻር ትልቅ ሚና እንዲጫወቱ ሆነዋል። የመንግስት commitment የግል ዘርፉን ለማሳደግ ረዥም ርቀት የመጣ ነው። አዲስ ታሪክም የጻፈ ነው። እንደምንገነዘበው የግል ዘርፉ የኢንቨስትመንት ድርሻ 80% እንዲሆን ተደርጓል። ይሄ እዛው ሳለ የግል ዘርፉን እያጠናከረ የስራ እድልም እንዲፈጥር ታሳቢ ያደርጋል ማለት ነው። በተለይም አምራች ዘርፉ እየተጠናከረ ሲሄድ አምራች ዘርፉ ዘላቂ የሆነ ጥራት ያለው የስራ እድል ይፈጥራል። ይሄ የ10 ዓመቱ እቅድም ይሁን የአገር በቀል የኢኮኖሚ ሪፎርሙ ጥራት ስላለው የስራ እድል ነው ታሳቢ የሚያደርገው። ዝም ብሎ የስራ እድል ብቻ አይደለም። እኛ በጊዜያዊነት የሚፈጠሩ የስራ እድሎችን አንቆጥራቸውም። ለምሳሌ የእኛ data እነሱን አይዝም። የእኛ data የሚይዘው ቋሚ የምንላቸው የስራ እድል አይነቶችን ነው ማለት ነው። የግብርና ዘርፉ ትልቅ እድገት እያስመዘገቡ ካሉ ዘርፎች አንዱ ነው። ይሄ እድገት የስራ እድል ሳይፈጥር ዝም ብሎ ማለፍ የሚችል እድገት አይደለም። ኢንዱስትሪ እንደዚሁ ትልቅ መነቃቃት ውስጥ እየገባ ያለ ዘርፍ ነው። በዛው ልክ የስራ እድል እየፈጠረ ይሄዳል። የአገልግሎት ዘርፉን በተመሳሳይ እነዚህ የስራ እድል መፍጠሪያ የትኩረት አቅጣጫዎችን መሰረት በማድረግ የአካባቢ ጸጋዎች ላይ የተመሰረተ የስራ እድል ፈጠራ አቅጣጫ ነው እየተከተልን ያለ ነው። ዝም ብሎ የሆነ ቦታ ብድግ ብሎ ቁጭ የሚል ቁጥር አይደለም ማለት ነው። ከመሰረቱ ጀምሮ ሰፊ ዝግጅት የተደረገበት የስራ እድል ፈጠራ አቅጣጫው ከነዚህ የልማት አቅጣጫዎች ጋር በደንብ ተሳስሮና ተሰናስሎ እንዲሰራ ነው የተደረገው። እያንዳንዱ ዘርፍ ስንት የስራ እድል ይፈጥራል የሚለው በደንብ የተሰላ ነው ማለት ነው። እነዚህን ሁኔታዎች ማወቅ በጣም ጠቃሚ ነው የሚል እምነት ስላለኝ ነው መረጃ መስጠት የፈለግኩት። ሁለተኛው ግብርናን በማዘመን ሂደት ውስጥ በርካታ የእሴት ሰንሰለቶች አሉ። እነዚህን የእሴት ሰንሰለቶች ማየት ለምሳሌ አንድ ምሳሌ ወስደን ብናይ ቡና እስካሁን ኖሮን በማያውቅ የኤክስፖርት ደረጃ ሄዷል ሲባል እያንዳንዱ ቡናን ለማዘጋጀት የሚታለፍበት ሂደት እየፈጠረ የሚያልፈው የስራ ሂደት አለ። የቡና እሴት ሰንሰለቶች ውስጥ ችግኝ ቦታ ከማዘጋጀት ጀምሮ የሚፈጠሩ የስራ እድሎች አሉ። ይሄ አንዴ ተሰርቶ የሚቆም አይደለም ማለት ነው። ምሳሌውን ለማንሳት ግብርና ወደ 11.3 ሚሊየን ሄክታር cluster farming ተግባራዊ ማድረግ ጀምሯል ሲባል mechanization ም አብሮት እየመጣ ነው ማለት ነው። Mechanization ላይ የነበረን ክህሎት፣ የነበረን እውቀት፣ የነበረን ዝግጅትም አብሮ እንዲያድግ ማድረግ ይጠይቃልና ይህንን በሚመልስ መንገድ ነው እየተመራ ያለው። ስራ ስንል skill የሚመራው ስራ ጭምር እንዲሆን ነው እየተደረገ ያለው። እንደ ሀገር እስካሁን በየአመቱ ቁጥሩ እየጨመረ ነው የሚሄደው።
አዳዲስ ግንባታዎችም ጥገናዎችም ይሰሩለታል። ሙያተኞች ተመድበው ነው ይሄን አገልግሎት የሚሰጡት። 2500 ገደማ የሚሆኑ የአንድ ማዕከል አገልግሎቶች አሉ። ከነዚህ አንድ ማዕከል አገልግሎቶች ወደ 800 ገደማ የሚሆኑቱ የዲጂታል አገልግሎት የሚሰጡ ናቸው። 1000 ድረስ ነው ግባችን። 1000 ለማድረስ እየሰራን ያለ ነው በመጀመሪያ ዙር። ሁለተኛ ዙርም እንደዚሁ ቀሪዎቹን እንደርሳለን ማለት ነው። ምን ማለት ነው? የኢትዮጵያ ገበያ መረጃ ስርዓት አገልግሎት የሚሰጥባቸው ማዕከላት ናቸው። አንድ ሰው ስራ የያዘ አልያዘ፣ አንድ ኢንተርፕራይዝ በህይወት አለ የለም የሚለውን ለማወቅ የሚያስችሉ ናቸው። ሰው ስራ ሲቀይር፣ ስራ ሲያገኝ update የሚያደርጉ ወቅታዊ መረጃ የሚሰጡ ናቸው ማለት ነው። እና ዜጎች የአይን፣ የእጅ፣ የፊት አሻራ ሰጥተው የሚመዘገቡባቸው ማዕከላት ናቸው። በስራ ውስጥ ከገቡ በኋላ ደግሞ ቅድም እንዳልኩት የስልጠና ድጋፍን ጨምሮ አገልግሎት የሚሰጡ ማዕከላት ናቸው። ስራ ለመፍጠር ምን ምቹ ሁኔታ አለ፣ ምን መሰረተ ልማት አለ የሚለውን ወስደን ካየን እነዚህ ሁሉ ጉዳዮች ተሰርቶ የግብርና ዘርፉ ለሚፈልገው አዳዲስ ካሪክለም እየተቀረጸ፣ ኢንዱስትሪ ማኑፋክቸሪንግን ጨምሮ ለሚፈልገው አዳዲስ ካሪክለም እየተቀረጸ፣ service ዘርፉም እንደዛ ለሚፈልገው አዳዲስ ካሪክለም እየተቀረጸ ነው የመጣው። ላለፉት ዓመታት ከአዳዲስ እስካሁን ያልነበሩ የሙያ መስኮችን ጨምሮ ከ180 በላይ አዳዲስ ካሪክለሞችን ቀርጸናል። ነባር ካሪክለሞችን ወቅቱን የሚመጥኑ እንዲሆኑ ተደርጎ ተከልሰዋል ማለት ነው። ይሄ በግል ለሚፈጠር የስራ እድልም በቅጥር ለሚገኝ የስራ እድልም የራሱ የሆነ ትርጉም አለው። እንግዲህ የኢትዮጵያ ኢኮኖሚ አወቃቀር ወስደን ካየን የግል ዘርፉ በተለይ አምራች ዘርፉ በሚፈለገው ደረጃ እየጎለበተ እስኪመጣ ጊዜ ድረስ በግል የሚፈጠር የስራ እድል ነው ትልቁን ድርሻ የሚወስደው በቅጥር ከሚገኝ በላይ። ላለፉት ዓመታት የምናየው አዝማሚያ በአማካይ ከ3 ሚሊየን በላይ ለሚሆኑ ዜጎች የስራ እድል እየተፈጠረ ነው የቆየው። በሀገር ውስጥና በውጭ ተብሎ ተከፍሎ ነው እየተሰራ ያለው። በየህብረተሰብ ክፍሉ በገጠር በከተማ ተብሎ እየተሰራ ነው የቆየው። ይሄ ከክልሎች ጋር በየዓመቱ የምንጥለውን ግብ ለማሳካት የጋራ እቅድ እየተያዘ ነው የሚሰራው። ከተቋማት ጋር የጋራ እቅድ እየተያዘ ነው የሚሰራው። እንደ ተቋም ስንቋቋም ተበታትነው ይሰሩ የነበሩ ስራዎች ሰብሰብ ብለው በቅብብሎሽ እንዲሰሩ እድል ፈጥሯል። የቴክኒክና ሙያ ስልጠና ስርዓቱ ዜጎችን ያበቃል። የበቁ ዜጎች ወደ ስራ ይገባሉ። የበቃ ዜጋ ወደ ስራ የሚገባ ከሆነ ስራ ውስጥ የመቆየት እድሉ ሰፊ ነው ማለት ነው። ኢንተርፕራይዞችም እንደዛው በቂ ዝግጅት ኖሯቸው እንዲገቡ ከዛ በኋላ የቢዝነስ ልማት አገልግሎት እንዲያገኙ ስለሚደረግ የመክሰም ምጣኔያቸው እየቀነሰ እንዲሄድ የሚያደርግ ስርዓት ነው የተዘረጋው። ማነቆ የነበሩ ጉዳዮች የፋይናንስ አቅርቦት፣ የቦታ አቅርቦት የሚባሉ ጉዳዮች ናቸው። እነዚህንም በተቀናጀ መንገድ ለመፍታት የሚያስችል እድል የፈጠረ ሁኔታ ነው የተፈጠረው። ተቋሙ ሰብሰብ በማለቱ የተገኘውን ጠቀሜታ መሰረት ያደረገ የእቅድ ክለሳ ስራ ሰርተናል። በእኛ ግምገማ በ5 ዓመት ይደረስበታል የተባለውን ግብ ቀድሞ በ3 ዓመት ማሳካት ተችሏል። የገበያ መረጃ ስርዓት የሀገር ውስጥም የውጭ ገበያ ምንድን ነው አዝማሚያው፣ ፍላጎቱ ምንድን ነው፣ የገበያው አቅርቦቱ ምን ይመስላል የሚሉ ጉዳዮችን የሚተነትን ስርዓት ነው። እንደ ስርዓት ወደፊት ይሄ ስርዓት ይመራናል። ገበያው ለሚፈልገው ነገር ምላሽ የሚሰጥ የሰው ሀብት ልማት ስራ ተግባራዊ ማድረግ ይኖርብናል። የግብርና ዘርፉ አልተነካም። በጣም ትልቅ እምቅ አቅም ያለው ነው። ኢንዱስትሪው ትልቅ አቅም ያለው ነው። Service ዘርፉ የዘመነ ሲሄድ በጣም ትልቅ አቅም ያለው ነው። አሁንም ብዙ ኢመደበኛ ቢዝነሶችን ጨምሮ በጣም ብዙሃንን የያዘ ነው። ይሄ በጣም ግዙፍ ኢኮኖሚ ነው የሚፈጥረው እያደገ ሲሄድ። ይሄ ግዙፍ ኢኮኖሚ የሚፈጥረው የስራ እድልም በዚያው ልክ ነው የሚሆነው። Online jobs ወስደን ካየን online jobs የተቀበልነውን ትዕዛዝ ያክል የሚጠቀም ሰው የለም። ከ100,000 በላይ ትዕዛዝ አለን። እዚህ ቁጭ ብሎ 2,000 3,000 ዶላር ማግኘት ይችላሉ እንደየትጋታቸው። የገበያ መረጃ ስርዓት ላይ ከ101,000 በላይ ትዕዛዝ ተቀብለናል። ተጠቃሚ የሆነው ሰው 65,000 ገደማ ነው። ሁሉን አሟጦ መጠቀም ቢቻል ተጨማሪ ትዕዛዝም ይጎርፋል ማለት ነው። ኢትዮጵያውያን በዚህ የስራ ጥራት፣ በዚህ ዝግጅት እንዲህ እየሰሩ ነው ብለው ኩባንያዎች ራሳቸው ትልቅ promoter መሆን ይችላሉ። የውድድር ጊዜ ነው። ምን እድሎች የት አሉ? ስራ መቀጠር የለም ማለት የህይወት ፍጻሜ ነው ብሎ መገንዘብ እንዳይኖር ማድረግ ያስፈልጋል። ቤተሰብም ማገዝ አለበት፣ አካባቢም ጎረቤትም ማበረታታት አለበት። ልጆች ዝቅ ማለት ከፈለጉ ዝቅ ብለው ከፍ እንዲሉ እድል መስጠት ያስፈልጋል። ለዛ ደግሞ መዘጋጀት ያስፈልጋል እንጂ ቀላል ያልሆኑ እድሎችም አሉ። ይሄን ስል በየቦታው ደግሞ ያሉ bureaucratic hurdle ኦችን ደግሞ በመካድ አይደለም ማለት ነው። እነሱንም ለማስተካከል እየተደረገ ያለ ጥረት አለ። ግን ደግሞ የዜጎች ጥረት ካልታከለበት ከሆነ አቅጣጫ ብቻ የሚኖር ምቹ ሁኔታ በቂ አይደለም እና ሁሉንም ነው እያየን ያለ ነው። አስተሳሰቡንም እያየን ነው። እሱን ለመፍታት የሚያስችል የሰፊ የ mass based የሆነ የ entrepreneurship ስልጠናዎችን እያካሄድን ያለ ነው። ሁለተኛ ማነቆ የሚሆኑ ስርዓቶችን ለማስተካከል ከበርካታ ባለድርሻ አካላትና ተቋማት ጋር እየተሰራ ነው ያለው። እስካሁን የመጣንበት መንገድ ብዙም አስተምሮናል። በርካታ ነገር ማድረግ እንደሚቻልም ማረጋገጫ ሆኖናል። በእርግጥም የማንሰራራት አመት መሆኑን በዘርፉም በበርካታ ማሳያዎች ማየት የቻልናቸው ጉዳዮች አሉ። ቀላል አይደለም። በሀገር ውስጥም በውጭም፣ በውጭ ግማሽ ሚሊዮን ለሚሆኑ ዜጎች የስራ እድል ተፈጥሯል። በሀገር ውስጥ 4 ሚሊዮን በላይ ለሆኑ ዜጎች የስራ እድል ተፈጥሯል። በድምሩ ከ4.5 ሚሊዮን በላይ ለሆኑ ዜጎች የስራ እድል ተፈጥሯል። የውጭ ሀገር ስራ ስምሪት ወስደን ካየን 503,000 ሰው በአማካይ ከ4 እስከ 5 ሰው በዙሪያው አለ ተብሎ ቢወሰድ ለራሱ ከፈጠረው እድል ባሻገር ተጨማሪ 4ና 5 ሰው ያግዝበታል። ይሄ ከ2 ሚሊዮን ዜጎች በላይ ተጠቃሚ ማድረግ ያስችላል። እኛም ዘርፉን አዘምነን ከምንም በላይ ዜጎችን ደህንነት ለማረጋገጥ የሚያስችል እድል ፈጥረን ስርዓት ውስጥ የነበሩ የመልካም አስተዳደር ለ corruption የተጋለጡ ችግሮችን አቃለን ዜሮ አላረግናቸውም። ገና ስራ ይፈልጋል፣ ዜሮም ይሆናሉ የሚል መረዳት አይደለም ያለን። ትርጉም ባለው ደረጃ ግን እንቀንሳለን። የመዳረሻ ተጨማሪ አዳዲስ የመዳረሻ ሀገራት በቅርቡም finalize የምናደርጋቸው የአውሮፓ ሀገራትን ጨምሮ አማራጩን፣ ምርጫውን፣ ውሳኔውን ከባህር ማዶ ሄዶ መስራት ላረገ ዜጋ ህገወጥነትን ተከላክለን እድል መፍጠር ችለናል። ቢያንስ ቢያንስ ልጆቻችን የባህር ሲሳይ አይሆኑ፣ የህገወጥ አዘዋዋሪዎች ሲሳይ እንዳይሆኑ ለማድረግ የሚያስችል እድል ፈጥሯል። ይህንን በጥራትም በቁጥርም ማጠናከር፣ ሁሌ ደግሞ ስደተኛ እንዳይሆኑ ተመልሰው ወደ ኢንቨስትመንት እንዲገቡ ለማድረግ የሚያስችል ስራ ረዥም ርቀት ሄደናል ማለት ነው። ከዚህ በኋላ የራሳቸው saving ያላቸው ሲመለሱ ምን ማድረግ የሚፈልጉ እንደሆነ ወስነው እንዲሄዱ ለማድረግ የሚያስችል እድል የፈጠረ ነው። ይሄ ዜጎችን ከመታደግ አንጻር በጣም ትልቅ ትርጉም ያለው ስራ ነው። እድል ከማስፋትም አንጻር ትልቅ ትርጉም ያለው ስራ ነው። እያንዳንዱን ዘርፍ ታሳቢ ያደረገ የስራ እድል በመፍጠር ረገድ ከእስካሁኑ የተሻለ በቅልጥፍናውም በውጤታማነቱም ቴክኖሎጂ መር የሆነ ስራ ለመስራት የተዘጋጀንበት ነው። የ digital enterprise development ወይም ልማት ስራ ተግባራዊ ስናደርግ ቆይተናል። ስልጠናዎቻችን እየተለወጠ ላለው የክህሎት ዓለም የተዘጋጁ እንዲሆኑ አድርገን ቃኝተናቸዋል። ተቋሞቻችንን እያዘመንን ነው። 38 የለውጥ አጀንዳዎች እዚህ ተቋም ውስጥ አሉ እየተሰሩ ያሉ። እነዚህ ስር መስደድ የጀመሩበት በጀት ዓመት ነው። So 2018 ፍሬያቸውን በደንብ መልቀም የምንጀምርበት በጀት ዓመት ይሆናልና የኢትዮጵያ ማንሰራራት ወደዚህ ዘርፍም መጥቶ ከተወሰደ አዲስ ተቋም ግን ደግሞ እየተደራጀ እያዘመነ፣ ለምሳሌ ISO certified ናቸው ተቋሞቻችን። የዓለም አቀፍ ስታንዳርድን ያሟሉ እንዲሆኑ ተደርጎ ነው እየተቀረጹ ያሉት ሚኒስቴር መስሪያ ቤቱን ጨምሮ። የሪፎርም ስራዎቻችን የመፈጸም አቅማችንን እያሳደጉት ነው ያለው። So የሰው ኃይሉ ከታች እስከ ላይ ድረስ በደንብ ተሰናስሎ፣ እንግዲህ ፍላጎት ከእድገት ጋር ነው ተነጻጽሮ መታየት ያለበት። እያደገ ያለ ሀገር ነው። በጣም ትልቅ ተስፋ ያለው ሀገር ነው። በዚህ እድገት ውስጥ ዜጎች ተጠቃሚ እንዲሆኑ የማድረግ አቅማቸው እንዲጨምር በርካታ አዳዲስ initiative ኦች የጀመርነው አለ። አንድ ክህሎት ለአንድ ዜጋ ለምሳሌ ማንም ሰው የፈለገውን መስራት በፈለገ ጊዜ skill እንዲኖረው ማድረግን ታሳቢ ያደርጋል። በልምድ የተገኙ ክህሎቶች ዋጋ እንዲኖራቸው ተደርጓልና ይሄንን በስፋት እንሰራለን ብለን የያዝንበት በጀት ዓመት ስለሆነ 2018 እስካሁን ያገኘናቸውን ውጤቶችና ድሎች ወደ ላቀ ምዕራፍ የምናሸጋግርበት በጀት ዓመት ይሆናል።